ሶማሌ ክልል ጸጥታ እና ሰላም ቢሮ ኃላፊ ዶክተር ሁሴን፣ የተከበራችሁ የፌዴራል አመራሮች፣ ከኢሚግሬሽን ዋና ዳይሬክተር፣ የኢንሳ ምክትል ዳይሬክተር፣ እንዲሁም የዩኒቨርሲቲው አመራሮች፣ የክልል ምክትል ቢሮ ኃላፊ፣ እጅግ በጣም የምወዳችሁ እህትና ወንድሞቼ፣ በሚዲያ virtually ባለፈው ተገናኝተናል ይመስለኛል፣ አይደለም? ዛሬ በአካል የማግኘት እድል አግኝቻለሁ። እድለኞች ናችሁ። ይሄ ስላመለጠኝ አንድ ቀንም ቢሆን ይሄን እድል እንዴት ላግኝ ብዬ ለእናንተ ብዬ ሳይሆን ለራሴ ብዬ ነው የመጣሁት ማለት ነው። ምናልባት መጨረሻ ላይ ስልጠናውን ጨርሳችሁ ስትሰማሩ በትክክል ይሄ ፍላጎት፣ ይሄ ህልም ምን ማለት እንደሆነ የበለጠ ትረዳላችሁ ብዬ አስባለሁ። አዳዲስ ቤተሰብ የምታፈሩበት፣ ተጨማሪ ቤተሰብ የምታገኙበት፣ ዝምድናን የምታጠናክሩበት ይሆናል ብዬ ነው የማስበው። እዚህ ስትቆዩ ምን ያህሎቻችሁ የሶማልኛ ሰላምታ እንደተማራችሁ አላውቅም። እንኳን ደስ ያላችሁ። እድሉን ካገኘን እስክትወጡ ባለው ጊዜ ድረስም ቢያንስ የተወሰኑ ጊዜያትን፣ የተወሰኑ ቀናትን እናንተን በትንሹም ቢሆን እንዲህ አግኝቻችኋለሁ። ሌሎች እህት ወንድሞቻችሁ ደግሞ ሌላ ዩኒቨርሲቲ ላይ ያሉ፣ እነሱንም እንደዚሁ የምናይበት እድል ይኖረናል። የአካባቢያችሁን ሰላም በመጠበቅ የሰላም ቤተሰብነታችሁን በተግባር እያስመሰከራችሁ ያላችሁ ናችሁና በርቱ። ለአመቻቾችም፣ ዩኒቨርሲቲ ውስጥ ለተመደባችሁ ኮኦርዲኔተሮች፣ በአጠቃላይ ለዩኒቨርሲቲው አመራር፣ ለእናንተ ለራሳችሁም ከሰላም ቤተሰብ እዚህ ሆናችሁ ይሄ ፕሮግራም የተሳካ እንዲሆን እያደረጋችሁ ላላችሁ ለሁላችሁም ላቅ ያለ አክብሮትና ምስጋና አለን።
በሀገር አቀፍ የተጀመረው የበጎ ፍቃድ ማህበረሰብ ሰልጣኞች በተለያዩ ዩኒቨርሲቲዎች እንደተመደቡ ይታወቃል። ወደ 22 ዩኒቨርሲቲ ናቸው የተመደቡት። ከዛ ውስጥ ያው 35 ሺህ ሰልጣኞች እንደሚኖሩ ይታወቃል እና ከዛ ውስጥ ጅጅጋ ዩኒቨርሲቲ አንዱ ነው። ስለዚህ እስከ 2000 ተማሪ የሚጠጉ ተማሪዎች በጅጅጋ ዩኒቨርሲቲ ተመድቦ ሲሆን አሁን አብዛኛው ተማሪ በአሁኑ ሰዓት ወደ ግቢ ተገኝቶ ይገኛል እና እስከ 500 ተማሪዎች ወደ ግቢ ሪፖርት አድርጎ በአሁኑ ሰዓት ስልጠናውን ጀምረዋል ማለት ነው።
አንድ 15 ቀን ሆኖናል ከመጣን።
እዚህ ግቢ almost ያው ጥሪ ከተደረገልን ጀምሮ ነው፣ አስራ ምናምን ቀን ገደማ ሆኖናል።
እዚህ ከመጣን አንድ 15 ቀን almost ሆኗል።
ከቤት ከወጣን ዛሬ 17ኛ ቀን ነው።
ከመጣው 17 ቀን፣ 17ኛ ቀን ነው ዛሬ።
እዚህ ከገባነው ጀምሮ የተለያዩ ኮርሶች ይሰጡናል። የስልጠና ኮርሶች ገንቢ ገንቢ የሆኑትን በጣም ደስ የሚሉ ትምህርቶች ከህይወታችን ለወደፊትም ተግባራዊ አድርገን እንድንጠቀምበትና ከህይወታችን እስከ መጨረሻ የሚጓዙ ኮርሶች እየወሰደን ነው። እስካሁን የተሰጠን ኮርሶች አራት ኮርሶች ነው የተሰጠን። Life skill፣ mindset፣ leadership፣ time management፣ goal setting የተለያዩ ኮርሶችን ወስደናል።
እዚህ የሚሰጠው ስልጠና just ለወጣቶች የ communication skill ኣችንን፣ ስለ leadership፣ like life ን እንዴት መጀመር እንዳለብን።
ስለ life skill ነው እና life skill ውስጥ መጀመሪያ ምንድን ነው፣ እኔ ምንድን ነኝ፣ ደግሞ ምን አይነት ነገር አለኝ፣ እኔና ንብረቴ፣ my and my asset ብለን ነው የጀመርነው። ከዛ life skill አንደኛው ክፍል ስለሆነ እንዴት መጠቀሙ ነው ያለብኝ እና ስለ self confidence ከሱ መማር ጀመር። ከዛ በኋላ ደግሞ self confidence ምንድን ነው? Self confidence ያለው ሰው ምን ይሆናል?
Life skill ነው የሚባለው እና leadership skill፣ ስለ team work፣ ስለ communication skill እና አብዛኞቻችን እንዴት በራሳችን መኖር እንደምንችል፣ እንዴት ስራ መስራት እንደምንችል የሚያስችል ትምህርት ነው በአጠቃላይ።
Skill, me and my leadership የሚባሉ ነገሮችን ነው የተማርነው። ከዛ stress፣ mindset የሚል ነገሮችን ነው የተማርነው።
ፕሮግራሙ ገና ሲጀምር መጀመሪያ welcoming ነበረ። The next day ደግሞ የመክፈቻ ፕሮግራም ነበረን። የሰላም ሚኒስትሯ በተገኙበት virtual opening ነበረ። በሁሉም ዩኒቨርሲቲዎች በተመሳሳይ ሰዓት opening ነበረ። እሱን ካደረግን በኋላ የመጀመሪያው ስልጠናዎቹ የሚሰጡት በ block እየተከፋፈለ ነው እና የመጀመሪያው block የነበረው የህይወት ክህሎትና የመሪነት ስልጠና ነው እና የወሰዱት የመጀመሪያው block ላይ የመሪነትና የህይወት ክህሎት ስልጠና ወስደዋል። አሁን እየወሰዱት ያለው training ለሚዲያ ብቁ ወጣት የሚል training ወይም smart youth media literacy የሚለው training እሱን ይወስዳሉ። ቀጥሎ ደግሞ የሚወስዱት የዜግነት መብቶችና እሴቶች ላይ training ይወስዳሉ። ከዛ በመቀጠል ሰላምና የሰላም ግንባታ ላይ ይወስዳሉ። ሀገራዊ መግባባት ይወስድና ከዛ የሚቀጥለው entrepreneurship እና employability skill ነው። እነዚህ ከ personal development የሚረዷቸው training ኦች ናቸው። በመጨረሻው block ላይ ያለው ደግሞ community service ወይም ማህበራዊ አገልግሎት ላይ training ይወስዳሉ። ያሉ training ኦች ይህን ይመስላሉ።
እዚህ ከገባነው ጀምሮ የተለያዩ ኮርሶች ይሰጡናል። የስልጠና ኮርሶች ገንቢ ገንቢ የሆኑትን በጣም ደስ የሚሉ ትምህርቶች ከህይወታችን ለወደፊትም ተግባራዊ አድርገን እንድንጠቀምበትና ከህይወታችን እስከ መጨረሻ የሚጓዙ ኮርሶች እየወሰደን ነው።
አንድ ሳምንት ያው ልጆች ከተለያዩ ቦታ የሚመጡ ልጆችን እየጠበቅን ነበር። ከዛ በኋላ ትምህርት ተጀመረ። ትምህርቱ ሁሉ orient ከተደረገን በኋላ የተለያዩ ቁሳቁሶች ተሰጡን። አሁን ወደ ትምህርት ውስጥ ገብተናል።
Dorm ውስጥ ነው የምናድረው፣ የተማሪዎች dorm ውስጥ እና የምንበላውም ካፌ ነው። ያው ለጊዜው ለእኛ ለብቻችን ነው ካፌ የተዘጋጀልን። ከዛ ውጪ የለበስነውን ቲሸርት፣ ሳሙና፣ ለሴቶች ሞዴስ አይነት ነገሮች፣ እንደገና ልብስ ለማጠብ የሚሆኑ material ኦች፣ ሳፋ፣ ጀሪካን አይነት ነገሮች ተሰጥተውናል።
በራሳቸው መኪና ነው እየመጣ ነው እና እዚህ ግቢ ስንገባ ያለው approach ጅጅጋን እኔ ምስላት የምንሰጠው ቦታ ምናምን የምናየው ረብሻ አለ ምናምን ነገር ነበር። ግን no፣ በሰላም ሚኒስቴር አማካኝነት ምንም ነገር አይፈጠርም በሚል በእምነት ነበር የመጣ ነው። አላሳፈሩንም። በእርግጥ ስንመጣ ጥሩ ነበር። ከግቢ አቀባበል ጀምሮ dorm ላይ ያለው ነገር ባጅ ተሰርቶልናል። ከሌሎች ተማሪዎች የምንለይበት ተመራቂ ተማሪዎች አሉ፣ ከነሱ የምንለይበት ነገሮች አሉ እና ያለው ነገር በሙሉ ያምራል።
ከሰላም ሚኒስቴር ጋር በመተባበር ስራዎቹን በተቀላጠፈ መንገድ የሚሰሩ የተለያዩ ኮሚቴን በማዋቀር ነው ስራውን የጀመርነው። ስለዚህ ከአቀባበላቸው ጀምሮ ነው ከክልሉ ሰላምና ጸጥታ ቢሮ ጋር በመነጋገር ከአገባባቸው ጀምሮ dormitory ያቸው እስኪገቡ ድረስ የተለያዩ ዝግጅቶች ነበር ያደረግነው። ከዛ ውስጥ ምንድነው ኮቪድ ፕሮቶኮልን በጠበቀ መንገድ የተማሪዎች መኝታ ማደሪያ ተዘጋጅቶላቸዋል። ዩኒቨርሲቲው አንዱ የሚሰጣቸው አገልግሎቶች አንዱ የመኝታ ክፍልን ማዘጋጀት ነው። ስለዚህ መኝታ ክፍሉ ኮቪድ ፕሮቶኮልን ግምት በማስገባት አንዱ እሱን በማዘጋጀት ነው። በመቀጠል የተማሪዎች የምግብ አገልግሎትም እዚሁ የሚሰጥ ሲሆን የውሃ፣ ሌሎች አስፈላጊ መሰረታዊ የሚባሉ ጉዳዮችን የማዘጋጀት ስራ ተሰርተዋል። የስልጠናው በሁለት መንገድ የሚሰጥ ሲሆን አንደኛው በ physically ሰዎች በአካላዊ ጥንካሬ እንዲኖራቸው ጠዋት ጠዋት ተነስቶ ስፖርት የሚሰሩበት የተለያዩ ሜዳዎችን በማዘጋጀት ለዚህ የሚመቹ ምቹ ቦታዎችን በማዘጋጀት ነበር የጀመርነው።
ጠዋት 11 ሰዓት ከ45 እንነሳለን። ከዛ ስፖርት አለ። ስፖርት እንሰራና dorm ተመልሰን ታጥበን ልብስ ቀይረን ምናምን ቲሸርታችንን ለብሰን፣ ሁላችንም ቲሸርት መልበስ አለብን፣ ወደ ካፌ እንሄዳለን ማለት ነው። ከዛ ቁርስ በልተን ወደ class እንገባለን። ሁላችንም በየ class ተመዳድበናል። ከዛ በኋላ እስከ 6 ሰዓት training ኡ ይኖራል። ከዛ ድጋሚ ለምሳ ወጥተን ተመልሰን 7 ሰዓት ከ15 class ተመልሰን እንገባለን።
አካላዊ እንቅስቃሴም ጠዋት ጠዋት እያደረገን ነው።
ሁሉንም ማዕከል ያደረጉ ስፖርቶችን እናሰራለን። ይህ ለምንድን ነው? አንደኛ ተማሪዎች ወደ class ሲገቡ በነቃ መንፈስ እንዲማሩ፣ ሁለተኛ ነገር ደግሞ የተለያዩ ጸባዮች ይኖራሉ ሁሉም ተማሪ ጋር ማለት ነው። እሱን ተቻችሎ እንዴት መሄድ እንዳለባቸው፣ እንዴት መግባባት እንዳለባቸው፣ አንድ ላይ እንዴት መስራት እንደሚችሉ ለማሳየት ነው። ሶስተኛ የዲሲፕሊን ሁኔታቸውን፣ የሰዓት አጠቃቀማቸውን ለማፋጠን ነው ማለት ነው። አንድ የስፖርት ተማሪ የሰዓት አጠቃቀሙ፣ ዲሲፕሊኑ፣ ቅልጥፍናው በጣም ፈጣን ነው። ያንን ለማምጣት ስፖርት እናሰራለን። ለዛ አላማ ነው የመጣ ነው ማለት ነው። እነዚህ ተማሪዎች ከተለያዩ ቦታ ነው የመጡት። ከተለያዩ ክልል፣ ከተለያዩ ዞን፣ ከተለያዩ ወረዳ ነው የመጡት። አንዳንዶቻቸው የኢትዮጵያ ብሔራዊ ዜግነት መዝሙር አያውቁም። እሱንም እኛ በ handout መልክ ማለት ነው፣ በ handout መልክ በ soft copy እየሰጠናቸው እንዲሸመድዱ አድርገን።
ባንዲራ ጠዋት እንሰቅላለን ከቁርስ በኋላ፣ ከዛ ማታም እንደዛው ማለት ነው።
ሀገር የሚሰራው በልቦና ውስጥ ነው። ልቦናን የማቅናት የመስራት ሂደት ነው ይሄ ሂደት። የኢትዮጵያ ብሔራዊ መዝሙር መዘመር ሀገር በሰንደቅ ዓላማ ይገለጻል።
ሀገራዊ መዝሙር እያረገን ሰበራስም እየተማማረን ነው እየቆየ ነው ማለት ነው።
ሰንደቅ ዓላማ ሲሰቅሉ፣ ሲያወርዱ፣ የኢትዮጵያ ሕዝብ መዝሙር ሲዘምሩ እዛ መዝሙር ውስጥ ያሉ መልእክቶችን በልባቸው እያስቀሩ ሲሄዱ አይናቸው አብሮ ከሰንደቅ ዓላማው ጋር ከፍ ዝቅ ሲል አይናቸው ብቻ አይደለም ከፍ ዝቅ የሚለው፣ ይሄ የሀገር ፍቅር ስሜት ለመገንባት ያግዛል የሚል ሀሳብ ነው ያለ። እንግዲህ ሀገር ተለዋጭ የላትም፣ እንደ ሌሎች spare part ኦች የሚቀያየር አይደለም። አንድ ሀገር ነው ያለን። ይሄንን በአግባቡ መንከባከብ መጠበቅ ያስፈልጋል።
ያው ምግቡ ትንሽ ይከብዳል እንጂ ለጊዜው ነው፣ እንደሚስተካከል ያው ተስፋ አለኝ።
ያው ምግቡ ትንሽ ይከብዳል። Actually እኔ በግሌ እስካሁን እየተመገብኩ አይደለም። ጠይቀናል፣ ግን ያው ለውጥ ይመጣል ብለውናል፣ እየጠበቅን ነው።
ሰላም ሚኒስቴር ራሱ ባዘጋጀው ስታንዳርድ ነው ሜኑ የሚቀርብላቸው። ከዛ የተለየ እኛ በራሳቸው በተማሪዎች ሜኑ አይደለም የምናቀርብላቸው። እንደሚታወቁት ከተማሪ ጋር እንዳይቀላቀሉ ራሳቸውን ችሎ ለብቻ ካፌ ተዘጋጅቶላቸዋል። የውሃ ችግር of course አካባቢውም ችግር ነው። በተቻለ መጠን ከወትሮም የተለየ ጥንቃቄ የተደረገላቸው ነው። በሮቶም ቢሆን በተቻለ መጠን ችግራቸውን ለመፍታት perfectly ባይሆንም፣ ስለዚህ ተማሪዎች በዚህ ቆይታቸው ያላቸው ሀብት ምንድነው? ጊዜ ነው። በጊዜያቸውን በአግባቡ መጠቀም አለባቸው። ችግር ቢያጋጥም እንኳን ተስፋ ሳይቆርጡ ችግሩን ተሻግሮ ነገ ላይ የተሻለ ነገር ለሀገር ለማበርከት ካለባቸው ጊዜያቸውን በአግባቡ መጠቀም አለባቸው። ችግሮቹ ላይ ተስፋ መቁረጥ የለባቸውም።
እኔ school and counseling psychology ነው የወሰድኩት። ስራ አጦች ነን እና ይሄ ነገር ለመጀመሪያ ጊዜ ነው ኢትዮጵያ ውስጥ የተደረገው። ያው የመጀመሪያዎቹ ሰዎች ነን ማለት ነው።
ተመርቄ 2011 ነው graduate ያደረኩት።
እኔ ትምህርት 2010 ነበረ graduate ያደረኩኝ። እዛ አካባቢ ባለሁበት ተደራጅቼ ስራ ለመስራት የሞካከርን ነበረ ከጓደኞቼ ጋር። የስራ እድል በጥበት የተነሳ በደንብ ተደራሽነት አላገኘንም።
ከዚህ በፊት ስራ አጥ ነበርኩ። አሁን በዚህ በሰላም ሚኒስቴር በኩል መጥቼ ያገኘሁት እድል ደስ ስላለኝ ነው። ከዚህ በፊት ጓደኛዬ ራሱ ሰላም ሲላቸው እንደ እብድ መሰልኳቸውና ሰላም አይሉኝም። ለዛ የምሳ የቡና ቁርስ ምናምን ስንሄድ እኔን ይሸውዱኛል። አሁን ደግሞ እዚህ ደስ አለኝ። ስለ mind ኤ ስለ አእምሮዬ ያለኝን ጭንቀተን ሁሉ እንድረሳ አድርጎኛል። ይሄ በጣም ነው ደስ ያለኝ። ስለ አእምሮዬም ተምሬያለሁ። ስለሚኖረው ከዚህ በኋላ የሚኖረው ኑሮዬ እንዴት እንደሚሆን ይሄ ነው የተማርኩት ማለት ነው።
ለምሳሌ life skill በምንማርበት ሰዓት life skill አንድ ሰው በህይወቱ ውስጥ ምን አይነት ክህሎት፣ ምን አይነት ብቃት፣ ምን አይነት ችሎታ ኖሮት ወደፊት መሄድ፣ ወደፊት መጓዝ፣ ከሌሎች ጋር እየተማረ እያስተማረ መሄድ እንዳለበት በ life skill ውስጥ የተለያየ ምሳሌዎቹን እያነሱልን ተምረናል፣ አይተነዋል ማለት ነው። እና በ leadership በኩል አንድ ሰው መሪነት ማለት ትርጉሙ ራሱ ምን እንደሆነ አሁን በተጨማሪ በሌላ በነበረን ትምህርትም ተምረን እያለን በተጨማሪ addition በደንብ leadership ማለት ምን ምን እንደሆነ፣ እንዴት እንደሆነ፣ leader ኦቻችን አሁን ምን ማድረግ እንዳለበት በሀገራዊ ደረጃ፣ በግል፣ በግለሰብ ይሄን በደንብ አይተናል።
ስልጠናው በጣም ደስ በሚል ሁኔታ ነው እየሰለጠንን ያለ ነው። ስለ ራሳችን ማንነታችንን እንድናይ፣ የእርስ በርስ ግንኙነታችንን፣ እኔ አሁን ለሌላው ብሔር የሚሰጠው አመለካከት ነበረኝ። Almost እየተቀየረ ነው። ስትቀርብ አንድን ነገር በሽፋኑ አይተን የምንሰጠው ነገር አለና ልክ አሁን ስንቀራረብ ያለው ነገር ከእህቶቼ ናቸው፣ ወንድሞቼ ናቸው። Share እንደራረጋለን። Everything share የተደራረግን ነው። ከቋንቋ ጀምሮ መግባባት በጣም በጣም by the way ይህን እድል በማግኘቴ ደስ ብሎኛል። የመጀመሪያውን በመሆኔ ማለት ነው። እና ቀጣይነት እንዲኖረው በዚህ አጋጣሚ ማሳሰብ ፈልጋለሁ።
እኔ በበኩሌ ማለት ነው ስመጣ ያለውን ነገር ሳይ እውነት ለመመለስ ሁሉ አስቤ ነበር። ግን የመጀመሪያ ትምህርቱን ከወሰድኩኝ በኋላ ሀሳቤን የቀየርኩት። ማለት ሁላችንም አሁን ከተለያየ አካባቢ ነው የመጣነው፣ ከተለያየ ብሔር፣ ከተለያየ ሀገር፣ ከተለያየ ክልሎች ነው የመጣነው እና የሚሰጠው ስልጠና በወጣቱ ውስጥ የተሻለ አመለካከት እንዲኖረን የሚያደርግ ነው። በቃ በጣም ደስ የሚል በጣም ማለት ነው። በዛ ምክንያት ነው እኔ የቀረሁት። በቃ አለ አይደለ፣ እነሱ ራሱ እንሄዳለን ሲሉ የነበሩ ሰዎች በትምህርቱ ምክንያት ነው የተቀመጡት እስካሁን ማለት ነው። እና I hope ይለውጠናል ብዬ አስባለሁ። ሲጀመር አላማው ራሱ ሀገሪቷን ሰላም ለማድረግ ነው። ወጣቶች ላይ ስለሆነ መሰራት ያለበት እኛ ላይ ነው እየተሰራ ያለው። እኛ ደግሞ የመጀመሪያዎቹ ስለሆንን እድለኛ ነን።
ይሄ ስልጠና በወጣት መደረጉ ትልቅ ድርሻ አለው። ምክንያቱም ይህን objective ን፣ አላማውን ወይም ለእኛ ትምህርት እንዲሆንልኝ የሰጠን አካል በጣም ማመስገን ነው የምፈልገው። ምንድን ነው በወጣት መሰራቱ ትልቁ ነገር ወደ ተለያዩ ቦታ ሄዶ adapt አድርጎ የተለያዩ ነገሮች ወደ ተለያዩ ብሔረሰብ ገብቶ ማስተማር የሚችለው ወጣት ከመሆኑ የተነሳ ይሄ በወጣት መሰራቱ አሁን እጂ ዝም አልልም። ጓደኞችን ለማስተማር ቡና ቤትም ይሁን በተለያዩ ቦታዎች ስፖርት ቦታም ይሁን ተቀምጬ ባወራ ባስተምራቸው በጣም ደስ ይለኛል። ለማውራትም የሚመቹ ነገሮች ነው እየተማርኩ ያለሁትና ለወደፊት ወጣት ምን ማድረግ አለበት፣ ወደ ተለያዩ ቦታ ገብቶ ምን መስራት አለበት፣ በራስ መተማመን ደግሞ እንዴት መንቀሳቀስ አለበት የሚለውን በጣም ጥሩ እይታ ኖሮኝ ጭንቅላትም እንዲሁም በጣም እዛ አስተምሬ ከማገኘው ነገር ይልቅ እዚህ የወሰድኩት ትምህርት በጣም ተነሳሽነት እንዲኖረኝ አድርጎኛል ማለት ነው።
አብዛኞቻቸው ተማሪዎቹ ሲመጡ ወደ ውትድርና እንደሚሄዱ አይነት ነገር ነው አስበው የሚመጡት። ብዙዎቻቸው እንደዛ ነበሩ። ምንድነው እነዚህ ተማሪዎች የበጎ ፍቃድ አገልግሎት ለመስራትና ስልጠናውን ለመውሰድ ነው የመጡት። ያንን በማስረዳት፣ የመጡበትን ዓላማ በማስረዳት የተለያዩ ፍራቻዎች ይኖራሉ። እንዲያውቁት ምንም ነገር የሚያስገድዳቸው ሰው እንደሌለ፣ ለበጎ ፍቃድ እንደመጡ፣ ስልጠናው ደግሞ ከበጎ ፍቃድን ባሻገር ለህይወታቸው ራሱ ለ self skill ኣቸው በጣም እንደሚጠቅማቸው ከእያንዳንዱ መረጃዎች በማስረዳት በቂ የሆነ information እንዲይዙና ሙሉ የሆነ confidence እንዲያድርባቸው እናደርጋለን ማለት ነው።
ለ personal development የሚረዷቸው training ኦች ናቸው። በመጀመሪያው training ላይ የመጀመሪያውን block እንኳን ብንወስድ መሪነትና የህይወት ክህሎት ስልጠና ነው የወሰዱት። በዚህም በ life ላይ የሚገጥማቸውን challenge እንዴት ያልፋሉ፣ problem solving አለ፣ communication skill ኣቸውን እንዴት develop ያደርጋሉ የሚለውን personal development ኣቸው የሚረዳቸውን training ይወስዳሉ ማለት ነው። ሌሎቹ ደግሞ ማህበራዊ መግባባት፣ እርስ በርስ ያለንን ማህበራዊ ህይወት የሚያሻሽል ነው። አንዱን respect እያደረገ የሌላውን እንዴት መቀበል ይችላል የሚለውን በሳይንሳዊ በሆነ way እንዲሰለጥኑት ነው የሚደረገው። ሌላው ደግሞ employability skill እና entrepreneurship more ዩኒቨርሲቲ graduate ኦች ናቸው እዚህ ያሉት አብዛኞቹ፣ እንዲሁም ከኮሌጆች የወጡ ልጆች ናቸው እና እንዴት CV መጻፍ እንዳለባቸው የማያውቁ ልጆች ይኖራሉ። እና እነዚህ ከ training ኡ አንዱ እንዴት employ መሆን ይችላሉ፣ እንዴት መቀጠር ይችላሉ የሚለውን ነገር more እንዲያውቁት፣ market ውስጥ ተፎካካሪ እንዲሆኑ፣ ተወዳዳሪ እንዲሆኑ ያግዛቸዋል ማለት ነው። ሌላው ስራ ፈጠራ ላይ አለ። ስራ ፈጠራ ያው እኛ ሀገር አልተጠቀምንበትም ያለንን energy፣ ያለንን ወጣት ስራ መፍጠር ላይ ብዙ invest እንዲያደርግ፣ እዚያውን እውቀቱን ተጠቅሞ አዲስ ስራ ይዞ እንዲመጣ፣ ከተቀጣሪነትም አስተሳሰብ እንዲወጣ የሚረዱት ስልጠናዎችም አሉ።
ወጣቶችን በጎ አስተሳሰብ፣ የሰላም እሴቶች ላይ ግልጽነት፣ የአብሮነት እሴቶች ላይ ግልጽነት እንዲይዙ ማድረግ ትልቅ ጠቀሜታ እንደሚኖረው ከጥናት ግኝታችን ተገንዝበን የጥናት ግኝቱን ከተለያዩ የህብረተሰብ ክፍሎች ጋር ውይይት አድርገንበታል። ከራሳቸው ከወጣቶች ተወካዮች ጋር፣ ከሁሉም ክልል ከተውጣጡ የሁለቱን ከተማ አስተዳደሮች ጨምሮ ወጣቶች ጋር ተወያይተናል። ሙያው ቅርበት አላቸው ያልናቸውን ምሁራን ከዩኒቨርሲቲዎች ጋብዘን ደረጃውን የጠበቀ ካሪኩለም እንዲዘጋጅ ለማድረግ ነው የተሞከረው። የመጀመሪያ ስራ ነው። በሂደት የምንማረው ይኖራል። ግን ቢያንስ በመነሻነት እነዚህ ጉዳዮች ላይ ትኩረት ማድረግ ያግዛል ተብሎ ነው የታሰበው። ተመዝጋቢዎቹ 2000 የሚሆኑ ወጣቶችን ራንደም በሆነ መንገድ መርጠን የማብሰሪያ ፕሮግራም አካሂደናል። እሱም ፕሮግራም እንዳካሄድን ስልጠናውን የመጀመር ነው የነበረው። ነገር ግን ኮቪድ በመሀል የኮሮና ቫይረስ ወረርሽኝ ስለተከሰተ ለሆነ ያህል ጊዜ ያው ማካሄድ አልተቻለም ማለት ነው። አሁንም ከኮሮና ቫይረስ ጋር መቀጠላችን የሚቀር ስላይደለ ለአንድ ያህል ጊዜ ተገቢውን ጥንቃቄ አድርጎ ስልጠናውን ማካሄድ ተመራጭ መሆኑን ስለተገነዘብን ወደዚህ መጥተናል ማለት ነው። የመጀመሪያ ዙር ወጣቶችን ተቀብሎ ማሰልጠን ጀምረናል። ውጤቱም ተስፋ ሰጪ ይመስላል። ከጅምሩ አያያዙ የመጀመሪያ ስራ ነው። እስካሁን በተለያየ ጊዜ የተለያየ ዓላማ ያላቸው የተለያዩ ሙከራዎች አልነበሩም ማለት አይደለም። ግን voluntary ሆኖ እንግዲህ ይሄ የ45 ቀን ስልጠና ነው። ኢትዮጵያን ኢትዮጵያ የሚያሰኟት በውስጧ ያሉ ሀብቶቿ በሙሉ ናቸው። በየቦታው ያለው ህብር ጭምር ነው። ራስን ማወቅ፣ ሌሎችን ማወቅ ሀገርን ከማወቅ ጋር አይጣላም። ወይም ሀገርን ለማወቅ እነዚህን ጉዳዮች አብሮ ማወቅ የሚጣሉ ጉዳዮች አይደሉም። ሁላችንም እንደምንታዘበው አንዳንዱ ስለ ራሱ ብሔር እንጂ ስለ ሌላው መስማትም ማወቅም either አይፈልግም or ይጠቅማል ብሎ አያስብም። በሌላ መንገድ አይ ብሔር ምናምን አያስፈልገኝም፣ ኢትዮጵያዊነት ብቻ ነው ማወቅ የምፈልገው የሚል አለ። ይሄም ከእውነታው የተነጠለ ሀሳብ ነው። እነዚህን ሁለት የተራራቁ ሀሳቦች ማቀራረብ ይቻላል፣ በተግባርም ተችሏል። ከተለያዩ ቦታ ሲሰባሰቡ እያንዳንዱ ውስጥ ያለው ጸጋ ተደምሮ የሀገር ጸጋ እንደሚሆን የማየት እድል ይሰጣቸዋል። ይሄን ያዩት እንደሆነ ተረድቻለሁ ከልጆቹ ጋር ከነበረን ውይይት።
ሁላችንም አሁን ከተለያየ አካባቢ ነው የመጣነው፣ ከተለያየ ብሔር፣ ከተለያየ ሀገር፣ ከተለያየ ክልሎች ነው የመጣነው እና የሚሰጠው ስልጠና በወጣቱ ውስጥ የተሻለ አመለካከት እንዲኖረን የሚያደርግ ነው። በቃ በጣም ደስ የሚል በጣም ማለት ነው። በዛ ምክንያት ነው እኔ የቀረሁት፣ ሌላ ምንም ነገር ሳልጠብቅ በግሌ ማለት ነው።
ከተለያዩ ቦታ የመጡ ሰልጣኞች አንድ ላይ ሲሆኑ ራሳቸው የሚለዋወጡት እንዲህ የሚጋሩት ነገር ይኖራል። ከቋንቋ ጀምረን አንዳንዴ ስለ ባህል እንሰማለን። ቁጭ ብለን ማታ እያወራን ስለ ተረታቸው፣ ስለ ተለያዩ ነገር እና ስለ ምግብ፣ ስለ ተለያዩ ነገር ሲወራ ምንድነው ወደ ተለያየ ብሔር ከዚህ በኋላ ለስራ ራሱ ብንገባ ከነሱ ጋር እንዴት መግባባት እንችላለን? እዚህ ከመጡት ከሰልጣኞች ተምረናል እና እነሱ ጋር ስንገባ አይከብደንም። ምክንያቱም ባህላቸውን ስላወቅን አእምሯቸውን ሳንጎዳ ባህላቸውን አውቀን ወደ ተለያዩ ማህበረሰብ መግባት የመቻል እንትን አቅም ኖሮናል ማለት ነው።
መጀመሪያ የምንሰራቸው አሁን ለምሳሌ አንድ ሰው ብቁ ነው የሚባለው mental እና physically ነው እና mental ም physical ም እየሰራ ነው። ስፖርቶች አሉ፣ ጭንቅላታችን ወደ መቀየር እኔ almost ተቀይሬያለሁ። የሌላውን ባላቅም ራሴ ተቀይሬያለሁኝ እና እንዴት ምን አይነት አመለካከት ለሰው መስጠት እንዳለብኝ፣ ለሀገሬ ምን አይነት አስተዋጽኦ ማበርከት እንዳለብኝ፣ ምን ሰራችልኝ፣ ምን አረገችልኝነትን ትቼ ነው ከኔ የሚጠበቀውን ነገር እያደረግኩ ነው። አሁንም ቀጣይ መስራት እፈልጋለሁ።
መጀመሪያ እዚህ ግቢ እንደመጣሁኝ እንደ አጋጣሚ ወደዚህ ሀገር አላውቅም ነበር። በጣም የተለየ feeling ነበረ። በጣም ሀገሩ እንደዚህ ምናምን ብሎኝ ነበረ ሰዎቹም። ያ ግን አይደለም፣ wrong ነው ሙሉ በሙሉ ማለት ነው። እዚህ መጥቼ ትምህርቱንም ጀምሬ ከተለያየ ጓደኞቼ ወንድሞቼ ጋር ስተዋወቅ ደስ ብሎኝ ነው ትምህርቱን እየተከታተልኩኝ ያለሁት ማለት ነው። ምንም አይነት አንዳንድ ችግር ጉድለቶች ቢኖሩንም ያንን በመቋቋም ትምህርቱ በጣም ጠቃሚና ወሳኝ በመሆኑ ተመስጬ በጣም ደስ ብሎኝ ነው እየወሰድኩኝ ያለሁት ማለት ነው።
ከተለያየ ክልል ነው እዚህ የመጣነው። ከኦሮሚያም፣ ከአማራም፣ ከደቡብ፣ ከሁሉም ነው እና ብዙ ነገር ብዙ ልምድ እየተለዋወጥን ነው እዚህ ከመጣም በኋላ እና ጥሩ ነው።
ወጣቶች ቀደመው ትውልድ የሚረከቡት ብዙ መልካም መልካም ነገር አለ። እንደ ሀገርም የቆዩ መልካም መልካም ነገሮች አሉ፣ ብዙ እዳዎችም አሉ። ትውልድ እንደ ትውልድ የሚከፍላቸው እዳዎች አሉ። ሁለቱም አለን፣ መልካም ነገርም አለን፣ እዳም አለን። መልካም ነገሮቻችንን እንዴት አጠናክረን አጎልብተን እንቀጥል? እየከፈልናቸው ያሉ እዳዎች ደግሞ ቀጥሎ ያለው ትውልድ ይህንን እዳ መክፈሉን እንዳይቀጥል መስዋዕትነት ይፈልጋል። ያለ መስዋዕትነት የተገነባ ሀገር የትም ዓለም ላይ አይገኝም። በባህር የሚሰደደውን ወጣት መጠቀም የምትችል ሀገር፣ ማቀብ የምትችል ሀገር፣ እዚህ ከዛሬ ነገ ተስፋ ይኖረኛል ብሎ ለሚጠብቃትም ወጣት በሁለት እጇ መልስ መስጠት የምትችል ሀገር ተባብረን ካልሰራን የሆነ አካል ብቻ ሰርቶ ጠፍጥፎ ጨርሶ የሚያስረክበው አይደለም። ቢሆንም የእናንተ አይሆንም።
Expect የምናደርገው ነገር አለ። ሁላችንም ይህንን training ለ45 ቀን ከወሰድን በኋላ ባለን መረጃ መሰረት ለ10 ወራት ያህል በበጎ አድራጎትነት በሚመድቡን ቦታዎች ስራ እንሰራለን። ከዛ በኋላ እርግጠኛ ሆኜ ነው የማወራው የሆነ ስራ እንደሚኖረኝ አስባለሁ። ያው ሁኔታዎችን አይቼ ማለት ነው።
ዲሲፕሊን ያለው፣ የ work ethics ያለው፣ ስነ ምግባር ያለው፣ በአዎንታዊ እሳቤዎች የለማ የተገራ ወጣት፣ እጁ የተፍታታ፣ ራሱን እንዴት መምራት መግራት እንደሚችል ያወቀ፣ የተዘጋጀ፣ እውቀትም ክህሎትም ያለው ወጣት አግኝቶ ወደኋላ የሚል አካል ይኖራል ብለን አናስብም። በእኛ በኩል ከሚመለከታቸው ተቋማት ጋርም እየሰራን ያለነው ስራ አለ። አንዱ ከስራ እድል ፈጠራ ኮሚሽን ጋር እየሰራን ያለነው ስራ አለ። ሁለተኛው ከሲቪል ሰርቪስ ኮሚሽን ጋር እንደዚሁ እየተነጋገርን ያለነው ነገር አለ። ከሌሎች መንግስታዊ ከሆኑና መንግስታዊ ካልሆኑ ተቋማትም ጋር እየተነጋገርን ያለነው ስራ አለ። የኛ ሚና መንገድ ማሳየት ይሆናል ማለት ነው። ለእነዚህ ወጣቶች ስልጠናውን ሲጨርሱ ክልሎች ተቀብለው ወደየወረዳው ያሰማራሉ። ኦሮሚያ የመጣ ኦሮሚያ አይመደብም፣ ከአማራ የመጣ አማራ አይመደብም፣ ከደቡብ የመጣ እንዲሁም ከሶማሌ፣ አፋር እያለ ከየክልሉ የመጣ ሰው ከመጣበት ክልል አይመደብም። ብዙ የማያውቀው እምቅ የሆነ ሀብት ያላት ሀገር ስለሆነች የማያውቃቸውን ሀብቶች የሚያውቅበት፣ ለአዳዲስ እውቀቶች፣ ለአዳዲስ እሴቶች ራሱን የሚያዘጋጅበት እድል እንፈጥራለን። ፈቃደኛ የሆኑትን በሙሉ እናሳትፋለን ማለት ነው። አንዱ መስፈርቱ ፈቃደኝነት ስለሆነ በዚህ ሂደት ማለፍ እፈልጋለሁ የሚሉ ወጣቶችን በሙሉ እናሳትፋለን። በእኛ በኩል ተቋማዊ ነው የሚለው አዎ የበለጠ እየዳበረ ይሄዳል እንጂ በባለቤትነት ሰላም ሚኒስቴር ጀምሮታል። ወደፊት ከትምህርት ስርዓቱ ጋር እንዴት አድርገን እኔ የሚሉ ጉዳዮች ላይም እየተሰራ ነው ያለው። አሁን ይሄኛው ብዙ የዞረ ድምር ስላለው ነው። በዚህ እድል ያላለፉ በርካታ ወጣቶች አሉ። ወደፊት ወደ ትምህርት ተቋም የሚመጡ ወጣቶችን ምን እናድርግ የሚሉ ጉዳዮች ከሚመለከታቸው ጋር ሆነን እየሰራን ያለናቸው ጉዳዮች አሉ። በዚህ መንገድ የበለጠ ስርዓት እየሆነ ይሄዳል። 22 ዩኒቨርሲቲዎች ላይ ነው ስልጠናዎቹ የተዘጋጁት። በሁለት ዙር ነው የሚካሄደው። የመጀመሪያው ዙር በሳምንት ልዩነት በራሱ በመጀመሪያው ዙርም ሁለት ሁለት ጊዜ ነው የምንቀበለው። ምን ማለት ነው? 11ዱ ዩኒቨርሲቲዎች ቀድመው ከሳምንት በፊት ተቀብለዋል። አሁን አንድ ሳምንታቸው ይዘዋል። 11ዱ ዩኒቨርሲቲዎች ደግሞ ከዛሬ ጀምሮ ከ13 ከነገ ጀምሮ መቀበል ይጀምራሉ። በእነዚህ በሁለቱ ዙሮች 35 ሺህ ሰልጣኞችን የማሰልጠን ግብ ነው ያለን። ቀጥሎ ደግሞ ሁለተኛ ዙር እንደዚሁ ይቀጥላል። ኢትዮጵያዊነትንም አብሮ ገንብቶ እንዴት ነው መኖር የሚቻለው የሚለውንም በዚህ ቆይታቸው መለማመድ የሚችሉበት ነው። እንግዲህ በሀገራችን ባለፉት ጊዜያት የተለያዩ ውጣ ውረዶችን አይተናል። የወጣት ሀገር እንደመሆኗ መጠን ኢትዮጵያ ወጣቶች ላይ የሚደረግ ኢንቨስትመንት ውጤቱ ትርጉሙ በጣም ብዙ ነው። ኢትዮጵያ የእነሱ ሀገር ነች፣ የወጣቶች ሀገር ነች። ምነው ወጣት በሆንኩኝ እንድንል የሚያስችል አይነት ሁኔታም ነው ማለት ነው። የወደፊት ተስፋቸውን ራሳቸው ናቸው መበየን ያለባቸውና ለዛ የማይተካ ሚናቸውን እንዲጫወቱ ጥሪ።